ቤቲ ጽናትን በጥፊ መታቻት። ጽናት አረብ ሀገር መሄዱን እስካሁን ሀሳቡ አድርገዋለች። ጽናት ባለፈው እንዳሰበችው ከኪራ ለመራቅ ወስናለች። እንዲሁም አልባሌ አልባሌ ነገር መናገር ጀምራለች። እንግዲህ ምን ይውጣት ይሆን? አረብ ሀገር ስትሄድ ይሆን? አረ ምኑ ቅጧል የሀገሬ ሰው ተዘበራረቀብኝ። እኔ ለራሴ እንኳን ለሷ ይቅርና። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል። እንዴት ናችሁ? ለቻናል አዲስ ከሆናችሁ like እና subscribe ማድረጋችሁን አትርሱ። እንዲሁም የጽናት ወዳጆች በጽናት ፍቅር ልክ እንደኔ ታወራችሁ በሙሉ እንዴት ናችሁ? ጽናት የምታሳዝናችሁ ዛሬማ ስታለቅስ በጣም ነው ያሳዘነች። ማርያም እንምላችሁ በጣም ሆዴ ይሆናል አይደለም ቤቲ ስትመታት አንጀቴ የተላወሰ so ሄዳ ደግሞ ስታለቅስ ከምሩ ጋር የበለጠ ማለት ነውና አሳዝናኛለች ማለት ነው። መወዳችሁ ግን እንዴት ናችሁ? በዓል እንዴት አለፈ? ዛሬ እንግዲህ ጽናትዬን አንዳንድ ነገሯን እያወሳን እናወራለን። ይህ ኪራን እንግዲህ አሰሪና ሰራተኛ ነን እንጂ በየትኛውም በጓደኝነት መተያየት የለብንም። ያቺ የተረገመች ያው ስትቀና ስለምታያት ቤቲ ማለት ነው ስትለው እንግዲህ እሱ ደግሞ ታውቁታላችሁ ባህሪው በስመ አብ ወወልድ ወመንፈስ ቅዱስ ከመላክ ሰይጣን ከሰይጣን ወደ መላክ የሚቀያየር ጸባይ ነው ያለው። ይህን ሰሞን ትንሽ በቃ ስለማይሳደብ በጣም ደስ ብሎ የነበረ ማለት ነው። አሁን ግን በጣም አሰሪና ሰራተኛ እንጂ ቀረቤታ እንዳይኖርም ብላ ስትለው የበለጠ አውሬ ሆኗል በማለት አሳብደዋለች። እሱ እንግዲህ ንዴቱ ሁሌም እንደዚህ ነው። በቃ በጣም ምንድን ነው የሚያስበው አላቅም። የሆነ ፍላጎቱ ምን እንደሆነ እሷም አታውቅም። ነገር ግን እኛን ብቻ ነው የምናውቀው። አረብ ሀገር መሄድ ሀሳቧን እንዳልቀየረች ሲያውቅ ደግሞ በተለይ በጣም ተናዷለኝ። ምክንያቱም ከዚህ እንደዚህ የገና ዕለት ወይም ደግሞ የበዓል ዕለት እየተንከባከባት ነበረ፣ የተለያዩ ነገሮች እያደረገላት ነበረ ማለት ነው። ነገር ግን ሀሳቧን አልቀየረችም። እሷ ሀሳቧን ያልቀየረችበት አንደኛና ሁለተኛው ምክንያት ምንድን ነው? በቃ ከዛ ቤት መውጣት ነው የምትፈልገው። ከዛ ቤት ወጥታ ኪራን ርቃ በጣም ያው respect ስለማያደርጋት ስለ አንዳንዴ ትናደዳለች፣ ማንም የለኝም በማለት ማለት ነው። ነገር ግን የምትሄድበት አንደኛው ምክንያት አንደኛ እዛ ቤት መውጣት ትፈልጋለች። የምትወጣው ምክንያት በእሷ ምክንያት ነው ወይም ደግሞ በእኔ ምክንያት ነው ቤቲና ኪራ የሚጣሉት ብላ ነው የምታስበው። እንዲሁም ደግሞ ምሩዋይ አነጋግሬው ወይም ደግሞ አናግሬው ብላ በላከቻት መሰረት አወያዩ ሄዳ ልታናገረው ሞክራለች። እሱም የውሸቱን የተኛ ቢመስልም ግን እሷ ገብታ ልታናግረው ሞክራለች። እሱም አላስቻለውም። ከተኛበት የውሸት የተኛበት ነበረ። ብድግ ብሎ ሊያዋራትም ሞክሮ ነበረ። ምክንያቱም የሆነ ግንኙነታቸው እንደዛ እንዲሆን አልነበረም የሚፈለገው እሷ እንዳሰበችው በቃ ጓደኛሞች እንዲሆኑ ነው የእሱ ፍላጎቱ። ነገር ግን አላቅም የእሱ ባህሪ በየደቂቃው ምን እንደሚቀይረው ባናቅም በየደቂቃው ነው የሚቀየረው ባህሪው። በዛን ሰዓት ሰው ይጎዳል ቃላቱ ማለት ነው። እንኳን እሷን ይቅርና በጣም እንትናንም ጎድቶታል፣ ናሆምንም ማለት ነው። ናሆም የራሱ ተጎድቷል በሱ ቃላት ማለት ነው። እና ሁሉም በር ዘግተው ሲወጡ እሷ መሄጃ እንደሌላት ስታስብ በጣም ነበር የምታሳዝነው የኔ ውድ ማለት ነው ጽናትዬ። ነገር ግን ቁጭ ብለው እያወሩ እያለ እኔ እንደውም አንዳንቺ ያቀረብኩት የለኝም ምናምን ብቻ የተለያየ ነገር ሲላት፣ ነገር ግን እሷም ናሆም እንደሚንከባከቧት፣ ናሆም እንደሚያከብራት፣ ናሆም ከጎኗ እንደሚሆን፣ ናሆም በቃ ሁሉን ነገር እንደሚያደርግላት ነው እንግዲህ የምትነግረው ለኪራ። ደግሞ በጣም ይቀናለኝ አንድ ላይ ሲያወሩ የሆነ ነገር ሲያረጉ ይቀናለኝ። ባፉ ሞልቶ ስለማይናገር ነው እንጂ ማለት ነው። ለዛ ነው በግድ በንዴት ወይም ደግሞ በግድ በልህ የሚናገረው። እንዲሁም ከውጭም የምትገናኙት በሆነ ነገር የምትገናኙት ለምን ጠቅላ አትወስዳትም? እንደዚህ እንደዚህ አይነት ነገሮች፣ ጋጠወጥ ንግግሮች፣ በቃ ይሄን የሚናገረው ወይ እልህ ነው ብዬ ነው የማስበው ማለት ነው። እሷም እሱም እልህኛ ነው። እሷ ግን ትንሽ አንዳንዴ በረድ በማለት እና ነገሮችን በማስተዋል ነው የምታስበው ጽናት። እሱ ደግሞ በጣም ጭፍን ነው።
እውነትን መጋፈጥ አይወድም። እውነት ብላለች ጽናትዬ። ኪራ እውነትን መናገር አይፈልግም። ለምሳሌ መታ እነሱ እያወሩ በነበረበት ሰዓት ቤቲ እንትኑን ተደግፋ እንግዲህ በሩን ተደግፋ የሚያወሩትን እየሰማች በነበረበት time ገብታ ጽናትን ስትመታት መልሶ መምታት ነበረበት ብዬ ነው ያሰብኩት። ምክንያቱም class ውስጥ ገባች እንጂ አወራችሁ እንጂ ምንም ነገር አላደረገችም። ገብታም ስታይ already ቁጭ ብላ ነው እንጂ ያለችው ምንም ነገር አይደለም። ነገር ግን ሰራተኛ ሁና እንዴት ተቀመጠች በማለት እንግዲህ በጥፊ መታታለች ማለት ነው። ምችምታትና ነገር ግን የጽናትዬ መልስ አላስደሰታችሁም። የተሰበረው ፍቅርሽን ብላታለች። እውነቷን ነው። Already ፍቅሩ በእሷ ዘንድ እንጂ በኪራ ዘንድ የቤቲ ፍቅር አይታይም። በቃ የለም ማለት ይቻላል። በየትኛው ግዳጅ ሆኖ ነው የሚኖረው ወይስ የሆነ ነገር አለ? ናሁም ግን እንደዚህ ብሏል ስለነሱ ፍቅር። እኔ በነ ቤቲ ከቤቲ በተጣሉ ቁጥር እኔ ጋ ነው ወይም ደግሞ እኔ ነኝ ምክንያት የመሆነው ስትል፣ አይ ኪራ ከቤቲ ጋር ቢጣላ በጣም ደስተኛ ነው የሚሆነው ቤቲ እንጂ እሱ ግድ የለውም ብሎ ነግሯታል። እሷ ግን በመሀላቸው የገባችና በመሀላቸው መጥፎ ነገር በእኔ ምክንያት ነው የሚለያዩት ብላ አስባ ነበረ። እኔ ጽናትም ቢያደርገኝ እንደ ጽናት ብሆን እውነት ለመናገር የባሰ ነበር ማንጨረጭራት ማለት ነው። ጽናትዬ እንግዲህ ከደረጃ ላይ ስትወርድ እግሯ ደግሞ ትንሽ ተሰብሯለኝ። እንግዲህ መከራ ሆኗለኝ ለእሷ ሰሞኑን። ማታ ሲደሰቱ ወይ ደግሞ አሸሸ ገዳይ ሲባል ቆይቶ ጠዋት መከራ የሆነበት ወይም ደግሞ የሆነባት ጽናትዬ የኪራን ባህሪ አልቻለችውም። እውነት ለመናገር በጣም አስቸጋሪ ልጅ ነው። ጸባዩ በየትኛውም መንገድ ወደዚህና ወደዚህ አይሄድም ማለት ነው። በጣም ከባድ፣ በጣም እንትን የሚል የሚያስጨንቅ ነው ባህሪው። ልብን ይሰብራል፣ ያስለቅሳል፣ ብዙ ነገር ያስብላል ማለት ነው። ቤት እንግዲህ በጣም ተናዳ በጣም እንዴት class ውስጥ ትገባለች፣ እንዴት ትቀመጣለች፣ እንዴት አብራ ታወራለች በማለት እንዲሁም ደግሞ ልብ የሚሰብር ንግግር ሽቲሽን ቀይሪ ወዘተ ብቻ በጣም ብዙ ነገር ብላለች። እንዲሁም ደግሞ ጽናት ከሄደች በኋላ እንዴት ነው በስነ ስርዓቱ ጸጉሯን ማበጠር ቅባት መቀባት ከማትችል ሴት ጋር ተቀምጠህ በቃ ማትለው ነገር የላትም። ኪራ ግን ይሄንን የሰው ንቀቷን እያየ ይሄ ነው እኔ አንቺ ጋር እንዲያርቀኝ የሚያደርገኝ አንደኛ ሰው መናቅሽ ነው፣ ሁለተኛ ሰውን ጠልተሽ እኔን የግልሽ ማድረግ ስለምትፈልጊው ነው። አንደኛ እሺ ጽናትስ ሰራተኛ ሆነች፣ ምሩን በጣም ነው የምትጠላት። የማይደረግባት ነገር ሆኖ ነው እንጂ በጣም አንዳንዴ በጣም ቅናቷ የበዛ ነው። አንዳንዴ ኪራ ቦታ ስለማይሰጣተኝ ሰው ወስድብኛም በማለት ትጨነቃለች። አታምንም። ቢያንስ እሱን ማመን መቻል ነበረባት። እሱን ካመነችው በቂ ነበረ። ነገር ግን እሷ እንደዛ አታደርግም። ስትፈልግ ምሩን፣ ስትፈልግ ጽናትን፣ ሁለታቸውንም በአንድ ማድረግ አድርጋ እንግዲህ ለመናገር ነው የምትሞክረው። ምክንያቱም በጣም አስተሳሰቧ በጣም ይከብዳል። የቤቲ ንግግሯ ራሱ በጣም ያስጠላል። ነግሬያችኋለሁ እኮ በጣም ማታ ላይ ተናዳ ነበር የሄደችው። እንግዲህ ጽናትም እዛው በነበረችበት ነበር ያደረችው። ጽናት እዚህ ላይ በጣም እያለቀሰች ነበር እና በጣም ነው የምታሳዝነው። እግዚአብሔር ደግሞ በአንዱ ሲያጎልባችሁ በአንዱ ይሞላላችኋል። ምክንያቱም እዚህ ላይ ምሩ በጣም ነበረ እያገዘቻት የነበረው። ጽናትዬ በጣም ልቧ ተሰብሮ በጣም እያለቀሰች እንዲሁም ደግሞ በቃ ልቧን የሚሰብሩት ሁለታቸው ብቻ ናቸው ከዛ ቤት ውስጥ አንደኛ ቤቲ ወይም ደግሞ ኪራ፣ ሁለተኛ ቤቲ ናት። ነገር ግን ምሩዬ በጣም የምትደነቅ ልጅ ናት። እኔ ያለሁልሽ ትላታለች። አይ አንቺ እኮ ሁሉ ነው የሚወድሽ፣ እኔ ግን ማንም አይወደኝም በማለት ጽናትዬ ራሷን ትወቅሳለች። ነገር ግን እኔ በጣም ነው የምወድሽ፣ እኔ ጓደኛሽ እያለሁ እንደዚህ ክፋትማ አይሰማሽም፣ ጠንከር በይ እንጂ እያለች እሷ ከጎኗ ሁና ታበረታታለች። ጽናትዬም አይ አንዳንዴ እኮ ነገርም ይሰብራል፣ ከዚህ በላይ መቻል አቅቶኛል በማለት በቃ ምርር ብላ ታለቅሳለች። እውነቷን ነው። ምሩን ጥሎላት ነው እንጂ እዛ ቤት እኮ አንደኛ ናሆም ይሄዳል፣ ሁለተኛ በቃ እንደው የሚያስብል ነው የምትኖረው ነበረ። ግን ምሩ መታላት፣ ምሩን ጓደኛው አድርጋ ተገላገለች እንጂ አንዳንዴ ቢያንስ የምታወራው ጓደኛ ኖራት እንጂ ጽናትዬ በጣም የምታሳዝን የኔ እናት ያገኘ የሄደው እንደፈለገ የሚናገራት ነገር ግን ይሄ ሁሉ ትዕግስቷ ይሄ ሁሉ ቻይነቷ ሊደነቅ አይገባም። ሰው ሁሉ በእኔ ለምን ይቀናለኝ? በእኔ ማን ይቀናል? እንዴትስ ይቀናል? በድህነቴ ነው ስትል፣ አይ በአንቺ ድህነት ሳይሆን አንቺ ጸበይኛ ነሽ፣ ቆንጆ ነሽ፣ ሁሉን ቻይ ነሽ፣ ውበት አለሽ፣ ብዙ ነገር አለሽ፣ ቤቲ ጋር የሌለው ነገር አንቺ ጋር አለ በማለት ምሩዬ ታጽናናታለች። ነገር ግን አሁን ሳቂ የምናቃት ጽናት የምንወዳት ጽናት እንደዛ አይደለችም፣ ልፍስፍስ አይደለችም። ጀግናና ራሷን የምትጠብቅ ጀግና፣ ሲከፋትም ስትደሰትም የምትስቅ ናት ማለት ምሩ ከጎኗ ሁና ታባብላታለች። ነገር ግን ቤቲ ስለመታቻት ወይም ደግሞ አጸያፊ ነገር ስለተናገረቻት ነው የምታለቅሰው። አንደኛ ኪራ ቀኑን ሙሉ የዋለባት ነገር፣ ሁለተኛ ያች መታ ድብደበዋ ነገሯ እውነት ያስለቅሳል። ስታለቅስ እኔ በበኩሌ አንጀቴን ነው የበላችኝ። ምክንያቱም በጣም ከልቧ ነው የምትሰራው ስራውንና በጣም የምታስለቅስ ልጅ ናት። ቤቲ መታ እንግዲህ kitchen ውስጥ ጨው እየፈለገች ነበረ። ውሃ ልጠጣ ብላ guys፣ እንዳሰቡት አስባችሁ ይሆን? አንድ ጊዜ አስባችሁታል? ሻይ ውስጥ ጨው ጨምራ ነበር። ዛሬም ጨው ልጨምር ጨው ስትፈልግ ኪራ ደርሶባታል። ነገር ግን ያንን የሻዩን ጨው አስታውሶ የሚደርስበት ይመስላችኋል? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ስለነበረን ቆይታ ከልብ አመሰግናለሁ። Like እና subscribe share አድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ተመኘውላችሁ። ሰላም ለሁላችሁም bye።